ለበርካታ ዓመታት በህዝብ ተመርጠው የህዝብ ድምጽ ለመሆን የህዝብ ተወካዮች ምክር ቤት መቀመጫ ያገኙ የነበሩ አባላት በትክክልም የመረጧቸውን ህዝብ ጥያቄ ዞር ብለው መስማታቸው ላይ ጥያቄ ሲነሳ ቆይቷል። ታዲያ ይህን ልምድ መቀየርና አባላቱ በትክክልም ህዝቡን የሚወክሉ አድርጎ ለማስቀመጥ ጥረቶች ሲደረጉም ቆይተዋል። በስድስተኛው ሀገራዊ ምርጫ የህዝብ ተወካዮች ምክር ቤት ድምጽ ያገኙ አባላትም በዚህ ተመሳሳይ መንገድ እንዳይሄዱ ለማድረግ ያለመ ስልጠናም ታዲያ በህዝብ ተወካዮች ምክር ቤት ለስድስተኛው ዙር የምክር ቤቱ አዳዲስ አባላት የመጀመሪያ ስልጠና በመስጠት ላይ ይገኛል። ስልጠናው በምክር ቤቱ አሰራርና ደንቦች ዙሪያ ትኩረት ያደረገ ሲሆን አዳዲስ የምክር ቤቱ አባላትም በስራ ጊዜያቸው ኃላፊነታቸውን በአግባቡ መወጣት እንዲያስችላቸው ያለመ መሆኑን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
አገራችን ባለችበት ሁኔታ በርካታ ተግባራትን መፈጸም የሚጠበቅብን ስለሆነ ያለብን ኃላፊነት እጅግ ትልቅ እንደሆነ ሁላችንም እንገነዘባለን። ሀገራዊ ሁኔታውን መልክ እያስያዝን መሄድ ይኖርብናል። ስለዚህ ይህን ለማድረግ ያለብንን ኃላፊነት ደግሞ ሁላችንም በጋራ ሰርተን በብቃት እንደምንወጣ፣ አሁን ከፊታችን ያለውን ነገር በሙሉ እንደምንሻገር በሙሉ እምነት መናገር ስለምንችል እሱ ላይ ግንዛቤ መያዙና ስርዓት ባለው መልክ ስራዎቻችን ለመምራት የተጣለብን ኃላፊነት ለመወጣት ስለሚያግዝ ማለት ነው።
አሁን ካለው ሀገራዊ ወቅታዊ ሁኔታ አኳያ በርካታ ጠንካራ ውሳኔ የሚፈልጉ ጉዳዮች ላይ ከፍተኛ ስራ የሚጠበቅ በመሆኑ ስልጠናው አዳዲስ የምክር ቤት አባላትን ለዚህ ዝግጁ የሚያደርግ እንደሆነም ተገልጿል። በዚህም ስብጥሩን የጠበቀና ለሕዝብ የቆመ የሕዝብ ተወካዮች ምክር ቤትን እውን ለማድረግም መዘጋጀታቸውን አዳዲስ የምክር ቤቱ አባላት ተናግረዋል።
ፈታኝ ጊዜ ነው፣ ቀላል አይሆንም። ግን ከበፊቱ የሚሻልበት ብዙ ነገሮች አሉ። ምክንያቱም አንደኛ ህዝቡ የመረጠውን የሚሞግትበት ጊዜ፣ የሚጠይቅበት ጊዜ በግልጽነት ህሊናዬ እስከፈቀደ ድረስ ለመስራት ዝግጁ ነኝ። ጉጉትም አለኝ ማለት ነው።
ህዝብ ለወከለን ዓላማ ለመቆምና የተለያዩ ግዴታዎች ስላለብን ያንን በአግባቡ መወጣትና ያመነንና የመረጠንን ህዝብ ለማገልገል እኛም ዝግጁ ነን።
እንደ ሀገር እና እንደ ሕዝብ ኢትዮጵያውያን እየተፈተን በክፉኛ እየተፈተን ባለንበት ወቅት የሚቋቋም ምክር ቤት በመሆኑ እንደ ከዚህ ቀደሙ ዝም ብሎ ምክር ቤት በሚል ብቻ የሚገለጽ አይደለም። የሀገርን አንድነት የማስጠበቅ፣ የሕዝብን ሕልውና የማስጠበቅ፣ የታሪክና የትውልድ ኃላፊነትን የሚረከብ የምክር ቤት እንደሚሆን እጠብቃለሁኝ። በዚህ ሂደት ህዝባችንና ሀገራችን ወደፊት ሊያራምዱ በሚችሉ ጉዳዮች በምንስማማባቸው ጉዳዮች በጋራ እየሰራን፣ በማንስማማባቸው ጉዳዮች ደግሞ በሰለጠነ ሁኔታ የሀሳብ ልዩነታችንን እያስጠበቅን፣ ለጊዜ እና ለምክንያታዊ የሀሳብ ሙግት እየተውን ወደፊት የምንሰራበት ሁኔታ ይፈጠራል የሚል ተስፋ አለን።
ከምክር ቤቱም የሚጠበቀውን ጠንካራ ሀገራዊ ውሳኔ ለማሳለፍ የሚያስችል አቅም በተለያዩ መንገዶች ለማደራጀት ከዚህ ቀደሙ በተለየ መልኩ ትኩረት ተሰጥቶ ዝግጅት መደረጉን የገለጹት የሕዝብ ተወካዮች ምክር ቤት አፈጉባኤው አቶ ታገሰ ጫፎ፣ ይህም የምክር ቤቱ አባላት ለመረጣቸው ሕዝብ የቀረቡና የመፍትሄ አካል እንዲሆኑ ለማድረግ የሚያስችል እንደሆነም ገልጸዋል።
በጥናታችን መሰረት የህዝብ ውክልናው ስራ በዋናነት ፓርላማ አባላት እዚሁ የሚሰበሰቡበትና የሚወያዩበት ቦታ ላይ አዲስ አበባ ላይ እዚህ ስለሆኑ ከህዝቡ ጋር ብዙ የመነጠልና ከህዝቡ ጋር ያለው ግንኙነት በጣም እጅግ ደካማ እንደሆነ ጥናቶች ያመላክታሉ። ስለዚህ ይህን ታሳቢ ያደረገ አደረጃጀትና ማስተካከያ ተደርጓል። ስለዚህ ቋሚ ኮሚቴዎች በጥልቀት የሚገመግሙበት፣ ሙሉ ጊዜያቸውን ወስደው የሚሰሩበት ሁኔታ አለ። ሌሎች ደግሞ የምክር ቤት አባላት ከህዝቡ ጋር የሚሆኑበትና የህዝቡን ጥያቄ በየጊዜው እያዳመጡ ከምክር ቤቱ ጋር በምክር ቤቱ ውይይቶች ወቅት የሚያንጸባርቁበትና ውይይት የሚካሄድበት እና ምላሽ የሚሰጥበት ስርዓት ይኖራል ማለት ነው። ስለዚህ ያን ስርዓት ሁሉ እያስተካከልን የምንገኝ ስለሆነ ምክር ቤቱ ይህን እያሳደገ ሊሄድ ይችላል፣ ደግሞ ማሳደግም ይኖርበታል።
የፌዴራል መንግስት ከፍተኛ ስልጣን ባለቤት የሆነው የሕዝብ ተወካዮች ምክር ቤት አባል የሆኑ እነዚህ አዳዲስ ተመራጮች ለህገ መንግስቱ ተገዢ በመሆንና ለመረጣቸው ህዝብም በታማኝነት የማገልገል ኃላፊነት እንደተጣለባቸውም ተገልጿል።